በመጀመሪያ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የአምስተኛ ክፍለ ጦር ከፍተኛ አመራሮች፣ የአረንዛው ዳሞት ከፍተኛ አመራሮች እንዲሁም የፍኖተ ሰላም ሻለቃ አንደኛ ቁመናዋን ያስተካከለች ሻለቃዎች አባላቶች እንኳን አደረሳችሁ፣ እንኳን አደረሰን። ይህን ብዬ እውነት ለመናገር ፍኖተ ሰላም ሻለቃ ብርዱንም ፀሐዩንም ችግሩንም ተቋቁማ ይህ አሁን ካለንበት ቦታ ላይ በትክክል በሙሉ እጽነት ጽናት ችግርንም ብርድንም ውስጣዊ ችግርንም በመቋቋም እዚህ ጋዎቻ ላይ ጠላት መስመር ስቶ እንዲሄድ የሚያስደርግ ያለበት ቁመና ላይ ማለት ፍኖተ ሰላም ሻለቃ ናት። እውነት ለመናገር እስኪ አንድ ጊዜ ሞራል ስጡልን። ይህን ብዬ ፋኖ ሀብቱ ምንድን ነው ካልነ የፋኖ ሀብቱ እምነቱ፣ የፋኖ እምነት እስከ ምን ድረስ ነው? ትክክለኛ ሀብታችን ድላችን፣ ሀብታችን ህዝባችን፣ ሀብታችን ጽናታችን፣ በትክክል ያሰብነውን ዓላማ ግብ ለማድረስ እምነት ያስፈልጋል፣ ፍቅር ያስፈልጋል፣ ጽናት ያስፈልጋል። ጽናት ማለት ብዙ ችግሮች አሉ። ይህን ተቋቁሞ ያለፈ ፋኖ ትክክለኛ ፋኖ ነው። የአባቱን ታሪክ ሊደግም የሚችል በዚህ ልክ የወጣ ካለው የጸዳ በትክክል ትኩረታችን ጠላታችን ላይ አድርገን አንድ ሆነን ቀይ ክንዳችንን ወደፊት እያልን ስራ ከሰራን መንግስት ፈርሷል። 80%ቱን ፋኖ ተቆጣጥሮታል። ነገር ግን ዛሬውኑ ውሸታቸው ብልጽግና አያልቅምና ትምህርት እናስጀምራለን እያሉ ከራሳቸው ዞን ከተማ ላይ ተሰብስበው በተለያየ በፔምፔ ታጅበው እቤታቸው እያደሩ አሁኑ ደግሞ ትምህርት እናስጀምራለን እያሉ ይዘምራሉ። 80%ቱን ፋኖ ተቆጣጥሮ ማለት ነው። ውሸት ሲያልቅባቸው ሌላ ውሸት እየደማመሩ ህዝብን ውንብድና ሊከቱ የተዘጋጁ አሉ። እኒህን ባንዳዎች አንድ አይነት መልክ ይዘን አንድ አይነት አቋም ይዘን እየመዘዝነ ማውጣት መቻል አለብን። የራሳችንን አደረጃጀት እየፈጠርነ ከሌሎች ሻለቆች ጋር እየተናበብነ መስራት እንዳለብን አደራ እላለሁ። ይህን ስል የተለያዩ ሆዳሞች፣ ሆዳም አሸንፎ አያውቅም፣ ሆዳም አሸንፎ አያውቅምና አንዳንድ ሆዳሞችን በትክክል ከዛሬዋ ቀን ጀምረን እንዲሁ ባለንበት ቁመና ላይ አሰላለፋችን አሳምረን በትክክል ጠላት ያለበትን ቁመና እያነበብነ የጠላትን ክብደት እና ቅለት የያዘውን እንቅስቃሴ እያነበብነ ከዛሬዋ ሰዓት ጀምረን በአዲሱ ዓመት አዲስ ድል መስራት እንዳለብን አደራ እላለሁ። አመሰግናለሁ።